ሰላም ሰላም ውድ የማርታ ኢትዮ ተከታታዮች፣ እንዴት ዋላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ አለሁ እግዚአብሔር ይመስገን፣ ክብር ይስፋ ለሱ። አይኖ ጠፍቻለሁ፣ ትንሽ ስራ በዝቶብኝ ነው እና ትረዱኛላችሁ ብዬ አስባለሁ። እንዳትረሱኝ ደግሞ ማለት ነው። እና ደህና ናችሁ? እኔ አለሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ትንሽ ቤት ቀይረን ነው በፊት ካለንበት ቤት፣ ያው ትንሽ እቃ እስከማስተካከል፣ ነገሮችን እስከማስተካከል ለዛ ነው የጠፋሁት ውዶችዬ። እና ደህና ናችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እስቲ I hope ይህ ቪዲዮ ይጠቅማችኋል፣ ትማሩበታላችሁ ብዬ ነው እና ይዤላችሁ የመጣሁት ማለት ነው። እና እኛ ከአረብ ሀገር ማለት ነው ወደ ኢትዮጵያ ስንመለስ ማድረግ ያሌለብንን አራት ነገሮች ይዤ መጥቻለሁ ማለት ነው። እና ለሳቅ ለጨዋታው ማርትዬ ይከታተሉና ይሄ ቪዲዮ ከተመቻችሁ like፣ subscribe፣ share በማድረግ አበረታቱኝ። እናመጣለሁ ብያለሁ። አሁን በቅርብ ነገሮች ቤቱን ካስተካከልኩ በኋላ በአዲስ ነገር እንደ በፊቱ ብቅ ብቅ እላለሁ ብዬ አስባለሁ። እና ደህና ናቸው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። በዓል እንዴት እያለፈ ነው? ሳምንቱ እንዴት እያለፈ ነው? እኔ ጋር እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት ነገር ከአረብ ሀገር ስንመጣ ማድረግ ያሌለብንን ነገር ማለት ነው። የሆነ በቃ ማድረግ የሌለብን ነገር፣ የምንሰራቸው ስህተቶች ማለት ነው። እና እሱን ይዤላችሁ መጥቻለሁ። ከጠቀማችሁ የቪዲዮ ትማሩበታላችሁ ብዬ አስባለሁ። በመጀመሪያ ማለት ነው እኛ አሁን ሁላችንም ስንመጣ ብዙ ጊዜ ተስማምታት መጣች እንድንባል እንፈልጋለን ማለት ነው። ብዙ ጊዜ ከዚህ ስንሄድ እኔም የማደርገው ነገር ነው፣ ግን ያ ነገር እኔን ጎድቶኛል ማለት ነው። ስትሄዱ በቃ አሁን ብዛት እንዴት ቱታ ምናምን አሁን እኔ እንደዘነጥኩት ማለት ነው። አልዘነጥኩም ግን እኔ እንደዘነጥኩት ፏ ብላችሁ ብትን ብላችሁ ቱታ፣ ናይክ ምናምን እንደዚህ ፖም ምናምን፣ አንዳንዱ tattoo ሁሉ ያደርጋል እና በቃ ይሄ ጎልዳችሁ ምናምን አርግታችሁ መሄድ የለባችሁ ማለት ነው። ማድረግ ያሌለባችሁ፣ እውነት ማድረግ ያሌለባችሁ ነገር ማለት ነው። በቃ በተቻላችሁ አቅም በቃ እንዳልተስማማችሁ በቃ ነገር አሁን ለምሳሌ ላለማድረግ አሁን ብዙ ጊዜ እንትን የዚህ እንድንቆይ የሚያደርገው ላከሌ ይሄን አድርግቼ፣ ላከሌ ይሄን ሰጥቼ፣ ለወንድም ለአጎት እንደዚህ እያለን ነው። ቆይ እንደዚህ አንድ አመት ስንሰራ፣ 2 አመት ስንሰራ፣ 3 አመት ስንሰራ ያለ ጊዜው ሳይታወቅ እየሄደ ያለው ማለት ነው። ያ ነገር ግን ላለማድረግ ይሄን ነገር ተጠቀሙ። በቃ ፏ ብላችሁ ዝንጥ ብላችሁ አትሂዱ። በቃ ቢቻላችሁ በቃ ቀለል ያለ ልብስ ምናምን ኩትት ነገር ምናምን ብላችሁ መሄድ ነው። በቃ ሲያዩዋችሁ ይደነግጣሉ፣ እንዳልተስማማችሁ ያውቃል። ግን ፏ ምናምን ብላችሁ ከሄደች ወይኔ በስመ አብ፣ አሁን እኔ ፏ ብዬ ምናምን ስሄድ አሁን human hair ምናምን እንደዚህ ጎልዴ ምናምን ደርጄ ማርቲና በጣም ተስማምቷን የመጣችሁ፣ በስመ አብ ጥሩ ቤት እንደዛ ነው የሚሉት ማለት ነው። ግን ዘንጣችሁ ካልሄዳችሁ እንደዛ ማንም አይጠብቅም ማለት ነው። በመጀመሪያ ጊዜ ደግሞ በሁለተኛ ጊዜ እንደዛ በሁለተኛ ነገር ደግሞ ማለት ነው እንደመጣችሁ ታማችሁ የሆነ ነገር ወይም በቃ የሆነ ጥሩ ነገር ላይ እንዳልነበራችሁ መናገር። በቃ ለሚመጣው ሰው ላይ አይ እኔ እኮ አልተስማማኝም ነበር፣ 4 አመት ስሰራ ምንም ነገር ይዤ አልመጣሁ፣ በቃ ምንም ነገር አልተመቸኝም፣ በቃ አሞኝ ነው የመጣሁት ምናምን ብላችሁ በቃ የሆነ የህመም ስሜት ማሳየት፣ ማርያም የህመም ስሜት ማሳየት፣ በቃ ኩርትም ክፍት ምናምን በቃ እንዳላችሁ ነገር ማለት ነው። እና በሁለተኛ ደረጃ ይሄን ብትጠቀሙ በጣም በጣም ምርጥ ነው እና በቃ እናንተም ዘና ትላላችሁ። አሁን ብዙ ጊዜ ሰርተን ስንመጣ ጓደኛ ይመጣል፣ በስመ አብ ወልድ፣ በቃ የማይመጣው ሰው የለም እና ብራችን የሚጨርስብን ያ ነገር ነው። ይሄ ነገር ግን እንደዛ ካደረግን ማንም እንደዚህ ያደርጋል ብዬ አላስብም ማለት በቃ አይ አሟት ነው የመጣችው፣ እሷ እኮ አልተስማማትም፣ 4 ዓመትን ብትቀመጥ ግን እንደዚህ አድርገን ይባላል ማለት ነው። በሶስተኛ ደረጃ ደግሞ ልታይ ልታይ ያለ ማለት በቃ አሁን እንደመጣን የሆነ ያለብን አለች የሆነ ፊታችን ቀላ ምናምን ያለብን ያስታውቃል፣ የአረብ ግርፍ እንደሆነ ማለት ነው። እዛ ሄደን እንደመጣ ከአንድ ከምናደርገው ከምንለብሳቸው ልብሶች ራሱ የምናደርጋቸው ጥንቃቄዎች ያስፈልጋል። በቃ ብዛት የአረብ ሀገር style ያስታውቃል። ምንም ብትሆኑ ከአረብ ሀገር እንደመጣ የሆነ ነገራችን ያስታውቃል። ከምንቀባው ሽቶ፣ ከምናደርገው ሀብት ምናምን ያስታውቃል። እና ያን ነገር አለመጠቀም፣ በጣም ዝንጥ አለማለት፣ በሶስት በሶስት ቀን እየሄዳችሁ ፀጉር ቤት ምናምን እሱን ራሱ አታድርጉ። በቃ ቢቻላችሁ አሁን ሁለተኛ ላይ እንደመጣችሁ ነገራችሁ እንዲስተካከል በቃ አሟት ነው የመጣችሁ ሲባል ጸበል ይገባል። በቃ አሟችሁ እንደመጣችሁ ነው የሚደረገው። ከዛ ዝንጥ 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 አለማለት ማለት ነው። በቃ አለመታየት አለመታየት፣ በቃ ያን ነገር ዝንጥ ፏ ምናምን አለማለት፣ መዝናናት አለማብዛት። እንደዛ ከሆነ ማንም ማንም ምንም አይጠየቃችሁ ማለት ተስማምቶት አይደለም የመጣሽ ይባላል ማለት ነው። እና ታማችሁ እንደመጣችሁ መናገር ብያለሁ። አለባበሳችንን ማስተካከል ብያለሁ። በአራተኛ ደረጃ አለባበሳችንን ስንል በቃ የሆነ ቱታ በቃ ብዙ ጊዜ እኔ አሁን የሆነ ጊዜ ዩኒክ ሄጄ የነበረውን ቦታ ስመለስ በቃ የሆነ እንዳልተስማማኝ ነገር ነው። የሆነ የአክስቴ ናት የመከረችና ጌታን እውነት ምክሯ በጣም ሰርቶልኛል። እና ይሄን ነገር ያደረኩት እንደመጣው ጥሩ condition ላይ እንዳልሆንኩ ለቤተሰብ የተናገርኩት። አብሶ በቃ ለጓደኞቼ፣ ለቤተሰቦቼ፣ ለጎረቤት ለምናምን ጥሩ condition እንዳልሆንኩ፣ አሞኝ ተስማምቶኝ እንዳልመጣው፣ የውሸቴ ማለት ተስማምቶኝ እንዳልመጣው፣ ጥሩ condition እንዳልመጣው፣ ከዛ እንደመጣው ጥቅልል ብዬ ለጥ በቃ አሞኝ ነው የመጣሁት፣ አሞኝ ነው የመጣሁት። በቃ ለምን ያ ሰው አይጠብቅም። አሁን ለምሳሌ ጎረቤት አንዱ ሰጥሽ ለአንዱ መከልከል አትችልም። ለምን አንደኛው ይናገራል እና ያ ስምሽ ስለሚጠፋ ያ ነገር በቃ ለዛ ሁሉ እንደዚህ ብታደርጉ ጥሩ ነው። እንደዚህ ካደረጋችሁ ማንም አይጠብቃችሁም። እና ከነየቴም ቢራሱ እኮ ማየት ትችላላችሁ። እነ ሳራ ምናምን የመጀመሪያ ጊዜ የመጡ ጊዜ የሆነ ጉስቁል ምናምን ጥቁርቁር ምናምን ብለው ነበር። ከዛ እያሉ የሀገሪቷን ባህሪ ሲለምዱ ምናምን ሲሉ ደህና ዝንጥ ዝንጥ ቀስ እያላችሁ ማለት ነው። ሁለቱን አንዱን እያወጣችሁ ትለብሳላችሁ፣ ሁለቱን እያወጣችሁ ዝንጥ ዝንጥ ልታይ ልታይ ትላላችሁ። እንደመጣችሁ ግን ሁሉንም ካሳያችሁ እሱ ጥሩ አይመጣም። አብሶ ጠቅልላችሁ ለምትገቡት ነገር ይሄ ነገር ይጠቅማችኋል ብዬ አስባለሁ የኔ ውዶች። እና ይሄ ማርቲና የምታስተላልፈው መልእክት ነው፣ ቀበጧ ማለት ነው። እና ይሄ ቪዲዮ ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። እመጣለሁ ብዬ አስባለሁ በአዲስ ነገር። ወዳችኋለሁ፣ አከብራችኋለሁ። እውነት በጣም ናፍቃችሁኝ ነበረና ቪዲዮ እስከምሰራ እንዴት እንደጓጓው። እና ማብራቱ እዛ ጋር በጣም power ስላለው የሆነ ፊቴ በደንብ አይታይም። እና ስለ ሁሉ ነገር አመሰግናለሁ። ክበሩልኝ። ይሄ ቪዲዮ ከተመቻችሁ like፣ share እያደረጋችሁ አበረታቱኝ። ይሄን ነገር ተጠቀሙበት፣ እውነት ትለወጡባታላችሁ። እና እናንተም እስቲ ያጋጠማችሁ ደግሞ ማለት ነው የሄዳችሁ ከምንም ነገር በላይ የምናድደው በጣም የሚያበሳጨኝ ነገር እንትን እየሄዳችሁ ብዙ ጊዜ لا፣ no፣ yes አረበኛ የምታወሩትን ነገር በእግዚአብሔር please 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 ተው። በቃ ከሄዳችሁ የራሳችሁ የሆነ ቋንቋ አለ አይደል? መግባቢያ አለ አይደል? እሱን ነገር በቃ ማውራት ነው። ምሳሌ ይሄ አሁን ለምሳሌ እኛ አሁን እዚህ ስንመጣ አረበኛ አማርኛ ከማንኛውም ሰው ጋር እናወራ አይደል? እዚህም ደግሞ በቃ ልክ ኢትዮጵያ ስትገቡ አረበኛው እዛው ትታችሁት፣ ዱባይ ትታችሁት፣ ሳውዲ ትታችሁት፣ ባህሬን ትታችሁት ተመለሱ። ወደ ኢትዮጵያ ስትገቡ ግን የራሳችሁ መግባቢያ ቋንቋ አለ። እውነት ብዙ ጊዜ ለሌብነት ምናምን የምንዳረገው በሱ ነገር ነው። እና በቃ ብዛ ሌባ ሊሰርቀን የሚችለው ምናምን ከእኛው እኮ ከምንሰራው ስህተት ነው ሌባ ራሱ ሊወስድብን የሚችለው የሆነ ነገራችንን ማለት ነው። አንድ ከአረብ ሀገር እንደመጣን እናስታውቃለን። ብዙ ጊዜ ከምንቀባው ሜካፖች፣ ከምንቀባው ሽቶች፣ ከምናደርገው አለባበሶች የሆነ ከአረብ ሀገር እንደመጣን ያስታውቃል። እና ያው አንዳንድ ጊዜ ነፃነት ነው። እኔ ደስ በምላችሁ እዚህም ስራ ነው እዛም ስራ ብዬ ነው የማምነው። የሚለየው የነፃነት ጉዳይ ነው ማለት ነው። እና ያው ነፃነት ስናገኝ ነው የምንለብሰው የምንዘንጠው። በእርግጥ ግን በልኩ ሲሆን ብዙ ነገሮችን እንታደጋለን ከሌብነት፣ እኛም ጥቃት ከሚደርስብን ነገሮች እንጠበቃለን። እና ይህን ነገር አድርጉ ትለወጡበታላችሁ ብዬ አስባለሁ። እና በመጨረሻ የምለው መልእክት ይሄ ነው። ሰላም ለሀገራችን፣ ሰላም ለምድራችን። ወዳችኋለሁ። ይህ ቪዲዮ ከተመቻችሁ like አድርጉ፣ share አድርጉ።